ወደ ቀጣዩ ዝርዝር ዘገባችን አለፍን። የአሜሪካ መንግስት ኢትዮጵያ እያደገ ካለው ኢኮኖሚዋ አንጻር አስተማማኝ የባህር በር እንደሚያስፈልጋት እንደሚያምን አዲስ አበባ የሚገኙት አምባሳደሯ ተናግረዋል።
አምባሳደሩ የዝግጅት ክፍላችንን ጨምሮ ከውስን መገናኛ ብዙኃን ጋር ባደረጉት ቆይታ የአሜሪካ የፖሊሲ መግለጫ በሚል ስለ ሰሞኑ አነጋጋሪ መግለጫቸው ፋኖ ሰላማዊ ድርድርን ውድቅ አድርጓል ስለማለታቸው ተጠይቀው ምላሽ ሰጥተዋል። ኤርሚያስ በጋሻው ተጨማሪ አለው።
አሜሪካና ኢትዮጵያ ካላቸው ክፍለ ዘመን የተሻገረ ግንኙነት ይልቁንም ዋሽንግተን በኢትዮጵያ የፖለቲካ፣ የምጣኔ ሀብትና የሰብአዊ ጉዳዮች ላይ ካላት ተሳትፎ አንጻር በአዲስ አበባ የምትመድበው አምባሳደር ትኩረት የሚስብ እንደሆነ የሚታወቅ ነው። አምባሳደር ኤርቪን ማሲንጋ በኢትዮጵያ የአሜሪካን አምባሳደር ተደርገው ከተሾሙ ከጥቂት ጊዜ በኋላ ነበር ዝግጅት ክፍላችን ከአምባሳደሩ ጋር የአንድ ለአንድ ቆይታ ለማድረግ ጥያቄ ያቀረበው። ይሁንና ኤምባሲው አምባሳደሩ ባላቸው የተጣበበ የስራ መርሃ ግብር በሚል ምክንያት ይህንን ሊያመቻችልን አልቻለም። በዚህ መነሻነት ጥያቄና መልሱን ከሌሎች መገናኛ ብዙሃን ጋር እንድናካሂድ ባሰናዳው መሰረት ትናንት አምባሳደር ኤርቪን እኛን ጨምሮ ከተለያዩ መገናኛ ብዙሃን ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። አብዛኞቹ ጥያቄዎች ባሳለፍነው ሳምንት በአሜሪካን ግቢ ከሰጡት በብዙዎች ዘንድ ያልተለመደ ተብሎ በተወሰደው የፖሊሲ ማብራሪያ ላይ ያተኮረ ነበር። አሜሪካን ጨምሮ የምዕራቡ ዓለም ሀገራት በትግራይ ጦርነት ወቅት ከሰጡት ትኩረት አንጻር አሁን በአስቸኳይ ጊዜ ውስጥ ስለሚገኘው የአማራ ክልል የሰጡት ትኩረት አነስተኛ ነው በሚል የሚቀርቡ አስተያየቶች አሉ። ዝግጅት ክፍላችን በቀዳሚነት ያነሳውም ይህንኑ ነው።
Let me be very, very clear and very, very direct, which is that the United States government and its representatives here, its representatives in Washington, care deeply about all Ethiopians.
በዚህ ጉዳይ ላይ በጣም ቀጥታና ግልጽ ልሁን። የአሜሪካ መንግስትም ሆነ እዚህ ያለነው የዋሽንግተን ተወካዮች ስለ ሁሉም ኢትዮጵያውያኖች በእኩል ደረጃ ያሳስበናል።
More clear, more plain, more simple in this.
በዚህ ጉዳይ ላይ ከዚህ በላይ ግልጽ መሆን የሚቻል አይመስለኝም።
During the northern conflict, of course, we cared about the terrible situation that we saw in
እርግጥ ነው በሰሜኑ ጦርነት ጊዜ በትግራይ የነበረው አስከፊ ሁኔታ ያሳስበን ነበር። በጊዜው ግን የሰብአዊ ድጋፍ መንገድ ይመቻች ብለን ስንሞግት የነበረው ለትግራይ ብቻ ሳይሆን በጦርነቱ ጉዳት ለደረሰባቸው አካባቢዎች በሙሉ ነው።
Tigray. But it wasn't just Tigray, and we insisted on humanitarian access for all parts of Ethiopia affected by that conflict at that time, just like we are insisting on and asking for humanitarian access to areas of Ethiopia that are experiencing conflict today, including Amhara.
ይህ ማለት አሁን አማራ ክልልን ጨምሮ ግጭት ውስጥ ለሚገኙ አካላት የሰብአዊ ድጋፍ መንገድ እንዲኖር እንደምንጠይቀው ማለት ነው። በነገራችን ላይ በዚህ አካባቢ ሰብአዊ ድጋፍ ማቅረብ በጣም አስቸጋሪ ነው።
Now, it's challenging to provide assistance there. Our brothers and sisters on the front line providing assistance are at risk of serious injury on a daily basis.
በቦታው ለሰብአዊ ስራ የሚገኙ ወንድምና እህቶቻችን በየዕለቱ ጉዳት የማስተናገድን አደጋ እየተጋፈጡ ነው እየሰሩ የሚገኙት። በዚህ አካባቢ ድጋፍ ማቅረብ በጣም ከፍተኛ ወጪ የሚጠይቅ ነው።
It is more expensive to provide assistance, and there's a lot of challenging negotiations, but we're able to do so.
እስካሁን ማቅረብ ችለናል፣ ግን በጣም አስቸጋሪ ድርድሮች ማድረግ የሚጠይቅ ነው።
And that's why it might be a little bit quiet of how we're getting.
አምባሳደር ማሲንጋ በፖሊሲ ማብራሪያ መግለጫቸው ላይ በአማራ ክልል በነፍጥ ትግል ላይ የሚገኘው ፋኖ ለንግግር ፈቃደኛ አለመሆኑን መጥቀሳቸው የሚታወስ ነው። ዝግጅት ክፍላችን ያቀረበው ሌላኛው ጥያቄ ከየትኛው የፋኖ አመራር ጋር ተነጋግራችሁ ነው ይህን ምላሽ ያገኛችሁት የሚል ነበር። አምባሳደር ኤርቪን ለዚህ ጥያቄ የሰጡት ምላሽ አጭር ነበር።
ዲፕሎማሲ ብዙ መልኮች አሉት።
Diplomacy has many elements. There's a public element and there's a private element.
ለሕዝብ ይፋ የሚደረግ አለ፣ በግልም የምታካሂደውም አለ።
Yeah.
ከዚሁ የአምባሳደሩ የፖሊሲ ማብራሪያ ጋር በተያያዘ የውጭ ጉዳይ ሚኒስቴርን ባወጣው መግለጫ የአምባሳደሩን ንግግር በተገቢ ሁኔታ ያልተጤነ፣ አገራችንን እንዴት እንደምናስተዳድር ምክር ለመስጠት የተሞከረበት፣ የሁለቱን አገራት ግንኙነትም የማይመጥን ሲል የተቃውሞ ምላሽ መስጠቱ የሚታወስ ነው። ይህን መግለጫ እንዴት እንደተመለከቱትና ከዚህ የውጭ ጉዳይ ሚኒስቴር ምላሽ በኋላ አምባሳደሩ ከተቋሙ አመራሮች ጋር ተነጋግረው እንደነበርም ተጠይቀው ነበር።
With my friends in the Ministry of Foreign Affairs, as well as
በውጭ ጉዳይ ሚኒስቴርም በሌሎች የፌዴራል መንግስት ተቋማትም ውስጥ ከሚገኙ ወዳጆቻችን ጋር በጣም ጥሩ ግንኙነት አለን።
very, very regular So I think that answers elements of your question.
በቋሚነትም የምንነጋገርበት ሁኔታም አለ። ስለዚህ አንዱን ጥያቄህን ይመልሳል።
The statement and
የውጭ ጉዳይ ሚኒስቴርን መግለጫ በተመለከተ ተቋሙ በመግለጫው አቋሙን በጣም ግልጽ አድርጓል።
its position, very, very clear. It's made it very, very clear.
እይታውን ግልጽ አድርጓል። በዚያ ጉዳይ ወደ ውጭ ጉዳይ ሚኒስትር ሄደህ ብትጠይቅ እመክርሃለሁ።
So I would refer you to the Ministry of Foreign Affairs on that one. But in terms of our relations,
ግንኙነታችንን በተመለከተ ግን በጣም ጠንካራ ነው፣ ቋሚ ነው፣ መልካም ነው።
our relations are regular.
ሌላኛው የአሜሪካን መንግስት ይፋዊ አቋም የጠየቅንበት ጉዳይ ደግሞ ኢትዮጵያ ከቅርብ ጊዜያት ወዲህ የባህር በር ለማግኘት የምታደርገውን ጥረት የተመለከተ ነበር። የኢትዮጵያን ፍላጎትና ለሶማሊላንድ የአገርነት እውቅና ለኢትዮጵያ የባህር በር ያስገኛል ስለተባለው የመግባቢያ ስምምነት ጉዳይ አሜሪካ ምን አቋም አላት ነበር ጥያቄያችን።
Relative to the question of what is our position, you've probably seen
በዚህ ጉዳይ ላይ ያለንን አቋም በተመለከተ አቋማችንን በይፋ ገልጸናል። ምንም የተቀየረ ነገር የለም። ይህን ጉዳይ በቀጠናዊ ደረጃ በቀጣይነት ለመነጋገር እንዲቻል እንዲህ በይፋ አስተያየት ከመስጠት መቆጠብ አስፈላጊ ነው። እያደገ ያለው የኢትዮጵያ ኢኮኖሚ ለንግድ የሚሆን አስተማማኝ የባህር በር እንደሚያስፈልገው በሚገባ እንረዳለን። ይህ ምንም ጥያቄ የለውም። ለዚህም ኢትዮጵያ ከጅቡቲም ከኬንያም ከሌሎችም ሀገራት ጋር ግንኙነቷን ለማሳደግ ስትጥር እንመለከታለን።
those kinds of advances on a regional basis. We recognize that that is representative of exactly what Ethiopia needs.
በተለያዩ ጊዜያት በወንጌላውያን አማኞች ቤተ ክርስቲያን ላይና ምዕመኗ ላይ እምነት ተኮር የመብት ጥሰት እየተፈጸመ ነው ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አስታውቋል።
በተለያዩ የሀገሪቱ ክልሎች የወንጌል አማኞች ቤተ ክርስቲያናት መቃጠል፣ መፍረስ፣ የግንባታ ፍቃድ መከልከልና ሌሎችም መሰል የመብት ጥሰቶች አሁንም በመኖራቸው ይህንን ለማስቆም እየተሰራ መሆኑንም ሰምተናል።
የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያን ካውንስል በዛሬው ዕለት ሶስተኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን በእምነቱ በሐሰተኛ አስተምህሮች ላይም ሀሳቦች ተነስተዋል።
ዳግማዊት ደረጀ ጉባኤውን ተከታትላ ቀጣዩን ዝርዝር ዘገባ አዘጋጅታልናለች። ወደዛው እንለፍ።
የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያን ካውንስል በዛሬው ዕለት ሶስተኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን የተለያዩ የቤተ ክርስቲያኑ አባላትም በጉባኤው ላይ ተሳትፈዋል። በዚህም ወቅት ዓመታዊ የስራ ሪፖርት የቀረበ ሲሆን በእምነቱ አባላትና በወንጌላውያን ቤተ ክርስቲያን ላይ እምነት ተኮር ጥቃት እንደሚደርስባቸውም በዚሁ ወቅት ተነስቷል።
በአንዳንድ ክልሎች አባሎቻችንን የመቃብር ስፍራ ማጣት፣ የቤተ ክርስቲያኖች መፍረስ እና መቃጠል፣ የግንባታ ፈቃድ መከልከል፣ ዓመታዊ በዓላትን በስታዲየሞች ለማምለክ ፈቃድ ማጣትን የመሳሰሉ ተግባራት በተወሰኑ አካባቢዎች አሁንም ይስተዋላሉ። በመሆኑም በእነዚህ ጉዳዮች ከሚመለከታቸው መንግስታዊ አካላት ጋር ውይይት የሚፈልጉ በመሆናቸው አሁንም አበክረን እንሰራለን።
ከተወሰኑ ዓመታት ወዲህ በወንጌላውያን አማኞች ዘንድ እየተስተዋለ ያለው ከእምነቱ ስርዓት የወጣ አስተምህሮና የአምልኮ ስርዓቶች መኖራቸውንም በጉባኤው ላይ የተነሳ ሲሆን እንዲህ ባለው ልምምድ ውስጥ በተገኙ አካላት ላይም በካውንስሉ ሕግና መመሪያ መሰረት እርምጃ መወሰዱን ሰምተናል።
የስህተት ትምህርቶችና ልምምዶች ላይ ባለፉት 3 ዓመታት ውስጥ ከአባላት ምዝገባ ጎን ለጎን በመተዳደሪያ ደንቡና በስነ ምግባር መመሪያው መሰረት የመምከር፣ የማሰልጠን እንዲሁም የማጣራት ስራዎች ሲሰሩ ቆይቶ በዚህ ወቅት በስነ ምግባር መመሪያው መሰረት ከካውንስሉ አዕማደ እምነት ውጪ የሚንቀሳቀሱ አካላት ላይ አስተዳደራዊ እርምጃዎች እየተወሰደ ሲሆን።
እንዲህ አይነቱ ከአስተምህሮ የወጣ ድርጊት የቤተ ክርስቲያኗን ክብር የሚያፈርስ ብሎም በምዕመናን ላይ ብዥታን የሚፈጥር በመሆኑ መስመር ሊበጅለት ይገባልም ተብሏል።
ከተወሰኑ ዓመታት ወዲህ በአስተምህሮ ደግሞም እንደዚሁ በአገልግሎት ልምምድና በሕይወት ምልልስ ላይ ከአስተምህሮቻችንና ካለን ትውፊት ወጣ ያሉ እጅግ ያፈነገጡ ነገሮችን እናያለንና እንግዲህ ካውንስሉ አሁን ባለን በሚቀጥሉ ዓመታት ባሉን እቅዶች ላይ መስመር ማስመር መቻል አለብን።
የወንጌላውያን አማኞች በአንዳንድ አለመግባባቶች ሳቢያ ለሁለት ተከፍለው መቆየታቸውንም የገለጹት ምክትል ፕሬዝዳንቱ በአሁኑ ወቅት ያሉባቸውን ችግሮች ፈተው በካውንስሉ ስር መጠቃለላቸውንም ተናግረዋል። በመጨረሻም በተለያዩ የበዓላትና ሌሎች ሃይማኖታዊ መግለጫዎች ሲደረጉ የወንጌል አማኞች ቤተ ክርስቲያናት በየፊናቸው መግለጫ የሚሰጡ በመሆኑ ከዚህ በኋላስ በካውንስሉ በኩል የጋራ መግለጫዎች ይኖራሉ ወይ ተብሎ ለተጠየቁት ጥያቄ መልስ ሰጥተዋል።
በአንድ ሲኖዶስ መቼም ተጠርንፈን አናውቅም እኛ። አሁን ግን ካውንስሉ ያመጣው እድል ስላለ ይሄ ጠቃሚ ሆኖ ባገኘንባቸው ሁሉ ካውንስሉ ብቻ እንዲወክለን individual sovereignty ያችን እንደተጠበቀና እንዳለ ሆኖ ማለት ነው። ያንን negotiate እያደረግን የቱ ይሻላል የሚለውን እየሰራን ነው።
በ2012 ዓ.ም በይፋ የተቋቋመውና ከ35 ሚሊዮን የማያንሱ ወንጌላውያን አብያተ ክርስቲያናትን ያቀፈው ካውንስሉ በቀጣይ የአማኙን ማህበረሰብ መብት በሚያስከብሩና የእምነቱን አስተምህሮች ላይ ጠንካራ ውሳኔዎችን እንደሚያስተላልፍ አስታውቋል።